በእኔ እስካልተጀመረ ድረስ እኔ ምን አገባኝ? ይልቅ እንደ ማንኛውም ጤነኛ ኢትዮጵያዊ ፍቅር ያዘኝ፣ ፍቅር ያዘኝ ስርዓት ባለው መልክ ጠየቅኩት። ዘብነነነን ብሎ አልፈልግሽ አትመችኝም አለኝ። ብዙም አልተጎዳው። አንድ 34 ቀን ነው ያለማቋረጥ ያለቀስኩት። ከዛ ድጋሚ ጠየቀኝ፣ ወጣልኝ ወጣልኝ።
ሊያበላሹና ሊያመሰቃቀሉ የሚችሉ ወረቀቶች ናቸው። እንደዚህ ብዬ መናገሬ ሚስጥር እንዳወጣ ይገባኛል። ጠበቃው ጓደኛዬንም ትንሽ ሊደብረው ይችላል። ነገር ግን ከአንተ ህይወት አይበልጥም። ህይወትህ እንዲመሰቃቀል ካልፈለክ
በአብርሽም ወገን ያላችሁ ሰዎች ስነ ስርዓት ያዙ፣ ካጠገባችሁ ራቁ። ለምን እንደመጣችሁ አጠገባችሁ ላይ ምን ምን እንዳለ ምን አይነት ሴራ እንደምትሰሩ ደርሼበታለሁ። ወዳጅ መስላችሁ ጠላት የሆናችሁ ሰዎች ከአሁን ሰዓት ጀምሮ ራቁ። አርፈ የምትቀመጥ ከሆነ ሁልሽም አርፈሽ ተቀመጪ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ዛሬም እንግዲህ እንደተለመደው ሁለት ሀሳቦች ይዤላችሁ መጥቻለሁ። ከኤፋ ልጀምር። ኤፋ ኮስታራው አንዳንዴ ያው የሚሰራቸው prank ኦች እንደዚህ እንትኖች ቢገባም ብዙም አይመቸው እሱ አያረዝመውም እና serious የሆነ መልእክቱን ዛሬ አስተላልፏል። እሱም አንድ አምስት ሰዎች በእሷም ይሁን በእሱ በኩል ሰዎች አላችሁና አርፋችሁ ተቀመጡ ብሎ ተናግሯል። እነማን ናቸው ብትሉ ደግሞ በጣም ቀላል ነው። እንደምታዩት እንግዲህ ዋነኛዋና ጠቋሚ ዋና character ይቺ ዶለት ማለት ነው ሄርሜላ እንደሆነች ያስታውቃል። ምክንያቱም ከ thumbnail ኡ መረዳት ትችላላችሁ። ሌሎቹ መለጠፍ ያልፈለገበት የራሱ ማስጠንቀቂያ መስጠት ስለፈለገ ነው። ይቺ ደግሞ በይፋ የምትታይ ስለሆነች ነው። ሌላ ይሄ አቤል ምናምን የሚባሉ ሶስቱ ቡችሎች፣ ከዛ እስከ እሷ አራት፣ አምስተኛ ማን ነው? አምስተኛ፣ አረ ብዙ ናቸው ለካ ከአምስት በላይ ይሆናሉ። ኤፋ በሱ በኩልማ ያሉት እንደ በግ እየተንጋጉ ማለት ነው። የእሷ ወንድሞች ሁለት፣ ይቺ ሶስት፣ ከዛ ደግሞ ሀቤላና ማን ነው የሚባሉት አራት፣ አምስት፣ ስድስት ናቸው ከማርክ ውጭ ማለት ነው። እውነት ለመናገር ማርክ ትናንት የመጣው ነገሩ ከተደፈረሰ እንትን ካለ በኋላ ማለት ነው እየታገለ ያለውና ምንም የእሱ እንትን አልታየኝም እስካሁን ድረስ በበኩሌ እያደረገ ያለው ነገር እንደውም ወደ ሩታ ነው፣ ከእሷ በላይ ለሩታ ነው እያደላ ያለው። ምክንያቱም ሴት ልጅ ናት፣ ስትደክም ከጎኗ መሆን እንዳለበት ተሰምቶት እንትን እያላት ነው። ዛሬም ቢሆን ይቆጫቸዋል ይሄ ነገር አስቢበት ብሎ ነው ቪዲዮ የሰራላት፣ አይታችሁታል ብዬ አስባለሁኝ። እና እስካሁን ድረስ እየታገለ ያለው ዘግይቶን ቢመጣ እሱ ብቻ ነው። ሌሎቹ ግን ሁሉም የራሳቸው መንገድ even ዛሬ አሁን የተሰራው ቪዲዮ አይታችኋል። አብርሽን ጠርተው ይሄን ወረቀት እንዳትፈርም፣ ወረቀቱ ብዙ ጣጣ አለው፣ አንተን የሚጎዳ ነገር ስለሆነ መፈረም የለብህም እያሉት ነበረ። እኔ የምለው አብርሽ እንዴት ነው በመስኮት ነው እንዴ የተማረው? ማንበብ መጻፍ አይችልም? አሁን እኮ እናንተ አስተሳሰባችሁ እኮ audience ኦችም እናንተም አብራችሁ ያላችሁትም አትፈርም የምትሉ ሁላ እሱ እንዳልተማረ ነው፣ ማንበብና መጻፍ እንደማይችል ነው እየተረዳችሁ ያለው የሚመስለኝ። ምክንያቱም አንድ ሰው ያለ ፍላጎቱ ተገዶ ካልሆነ በስተቀር ማንኛውንም ወረቀት እንኳን እንደሱ አይነቱ ወጣት ቀርቶ በቃ በጣም እናቶቻችን ድሮ ምንም ሳይማሩ ማንበብና መጻፍ እንኳን ሲያቅታቸው ቆይ እስቲ ልጅም ዘመድም ጎረቤት አስነብቤ ልምጣ ብለው ይዘው መጥተው በሚፈልጉት ቦታ አስነብበው ከተስማማቸው ያ ነገር ትክክል ከሆነ ነው የሚፈርሙት። አብርሽ ደግሞ ያን አላደረገም። ሲቀጥል ደግሞ እስካሁን አላነበብኩትም ብለሃል አብርሽ። ቀደድከው እኮ እያየንክ ቀደድከው። ሌላ አለ ወረቀት፣ ሌላ አለ የተደበቀ ፊት ለፊታችን የቀደድከው። መቼ አነበብከው? መቼ አየኸው? ሲጀመር ነው ድጋሚ መጥቶልሃል። ድራማ ላይ እኮ ውሸት ላይ ውሸት ያው ይታወቃል፣ የሆነ ነገር ያመልጣል እና እዚህ ጋር ተሳስተሃል። ቀደድኩት ድጋሚ ስታመጣ አንብቤ ፈርማለሁ ነበር ማለት የነበረብክ። ያው ይታወቃል፣ ችግር የለውም። ድራማ ለዛውም ጎበዝ ተዋናዮች ናቸው። እኔ የሚያናድደኝ ነገር ይህን ትወናችሁን ለጥሩ ነገር ብትጠቀሙት የሚለውን ነው። ነፍሰ ጡር ሴት የሆነችን ሴት እኔ ለሩታ ብቻዋን ለይቼ ያጨበጨብኩት አሁን ላይ ነፍሰ ጡር ስለሆነች ነው። በቃ 4 ነጥብ አለቀ። ነፍሰ ጡር የሆነች ሰው ሴት በዚህ ልክ እንድትረገጥ የሚያስደርግ ቪዲዮ መስራት የለባትም። ወዳም ይሁን ተገዳ በቃ ቢያንስ እስክትወልድ ድረስ እንደ እኔ አሁን በጣም የናፈቀኝ ነገር እች ልጅ ልትወልድ ትንሽ ቀናት ነው የቀራት። ጓዳ ውስጥም ይሄን ቪዲዮ ልትሰራ እንደሆነ እየተሰማኛለሁ። ከመጋለጥ ውስጥ ግለጭ እየተባለች ማለት ነው። ያ ነው የሚሰማኝ። ምንድን ነው አላማችሁ ማለት? በድራማ ላይ ድራማ፣ በውሸት ላይ ውሸት ነው እየሄደበት ያለው። እኔ ዛሬም ነገም የምናገረው የማላፍርበትን ነገር ነው። በነገራችን ላይ አሁን እንደ ሌሎች commentator ኦች ምናምን እንደዚህ እንደሚያጨበጭቡት አይደለም፣ እውነት አድርገውት። ግን እኔ የምናደደው ሁሌም እንደምነግራችሁ እሷ ነፍሰ ጡር ናት። ይሄንን ስራ ለእሷ የሚገባት አይደለም። ከዛ ውጭ ሁለቱም ስህተት ሰርተዋል እኮ። በደህናው ሰዓት ቢሆን እኮ አንተም አንቺን ብዬ እኮ ቪዲዮ ሰራለሁ አይደል እንዴ? አሁን ላይ ግን አሁን ባለው ነገር ግን አብርሽ እየሰራ ያለው ሩታ እንድትረገጥ የሚያደርግ ነገር ነው። አይታችኋል። ትናንትና ቢሆን ያ ቪዲዮ አሁን እሷን የሚያሰድብ ነው። እኔ በእርግጥ ማንም follower ኤም ስላልሆኑ ምን እንደተፈጠረ ባላቅም እንኳን በጣም የሚያስጠላ ነገር እንደሚደረግ አውቃለሁኝ። ረግጣ ሄደች በሚል እንደምትረገጥ ማለት ነው። ያ ደግሞ ጥሩ አይደለም እንዴ! ለአንተስ ምን ይሰማል? ለእናንተስ ምን ይሰማችኋል? Scroll scroll ስታደርጉ ቲክቶክ ተዘግዝቃ ስታዩት አንድ ነፍሰ ጡር ሴት እህቴ ብትሆን፣ እናቴ ብትሆን፣ ልጄ ብትሆን ብላችሁ ደግሞ ማሰብ ተገቢ ነው። ያ ነው በቃ የሚያበሳጨው። እና አሁን ደግሞ እናንተ ቱልቱላ ሁልጊዜ ወንድ ልጅ እኔ በቃ እንደ ሴት ቁጭ ብሎ ሲያወራ ምናምን ደስ አይለኝም እውነት ለመናገር ማለት ነው። እና የሆነ ነገር ተደቅኖብን የሆነ እንትን ነው፣ እባክህ ተጠንቀቅ፣ በዚህ ወጥቶ በዚህ ወርዶ በቃ አንተ አልተማርክም በሉት በግልጽ፣ አንተ ማንበብ መጻፍ አትችልም በሉት እንጂ ሳያነብ የሚፈርም ሰው የለም በዚህ ዘመን። ስለዚህ በቃ አንዳንዴ ስትሰሩ ማለት ነው አታጋኑት። ድራማም ልክ አለው እንዴ፣ መቀለድም ልክ አለው፣ በእውነቱ ገደብ አለው ማለት ነው። እና በማርክ ቤት ደግሞ በተሰራው ቪዲዮ ሁለታችሁ መታረቅ የማትችሉ ከሆነ ብቻችሁን ወስኑ ብሎ ማርክ እንግዲህ ራሱን ለማግለል ሞክሯል። በቃ ሰውን ከሚሰድብህ መፍታት የማይችል ከሆነ ጥሩ ነው። ሁለቱ ቁጭ ብሎ ቢያወሩበት የተሻለ ነው። ያንተም ሀሳብ ትክክል ነው። ምክንያቱም በኋላ መጥቶ መረገጥ የለበትም እዚህ ጋር። እንደገና ደግሞ አሁን ለምሳሌ ሩታ ያመጣችው ወረቀትን ለአብርሽ የሚጎዳ ከሆነ ራሱ ነው መመስከር፣ ለራሱ መናገር ያለበት፣ ጠበቃ አያስፈልገውም። እና ሩታ ደግሞ ለማርክ የወሰነችውን ውሳኔ ልቀይር እንደማትችል ተናግራለች። በእሷ ቦታ ቢሆን ትክክል ናት። ምክንያቱም ትናንት እንኳን even ዛሬ ተመልሰ ወደኋላ ይቅርታ የሚለውን ነገር እንዳትቀበለው የሚያረጋት ነገር ትልቁ ነገር ሄርሜላ ተብዬዋ እሷ ዞር ስትል መታ አንገት ስር ተወተፈች። ስለዚህ እንዴት ነው ሩታ ይቅርታ የምታደርገው? Guys፣ እንደራሳችሁ ሆናችሁ ፍረዱ እንጂ እኔ ብሆን ምን አደርጋለሁ? ሚስት እኔ ሚስት የአብርሽ ሚስት ብሆን ብላችሁ ራሳችሁን በዛ ቦታ ላይ ያስቀምጣችሁ ምንድን ነበር የማደርገው ብላችሁ አስቡ። አንዳንዴ ሳችን ልናደርገው የማንችለው ነገር ለሰው ስንሰጠው ይቀለናል። እሷ እንዲህ ብታደርገው፣ እሱ እንዲህ ቢያደርገው እንላለን ብዙ ጊዜ አይደለ? ግን ስህተት ነው። ምክንያቱም መጀመሪያ እንዴት ነው እሷ ያን ነገር እንትን ማለት ያለባት፣ መወሰን ያለባት፣ እኔ በእሷ ቦታ ብሆን ምን ልወስን እችላለሁ ብላችሁ አስባችሁ ነው እሷም እንድትወስን መፍረድ ያለባችሁ ማለት ነው። ዞሮ ዞሮ መዝጊያው ጭራሮ መሆኑን እናያለን። Like፣ share፣ subscribe አድርጉ። ዱባይ ላይ ያላችሁ ሽፉን እዘዙ። ወዳችኋለሁ። መልካም ጊዜ። ቻው ቻው።